ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala የእምነትንና የክህደትን ጉዳይ በማገናዘብና በማመሳከር እስከ ውጤቱ ባጭሩ እያስቀመጠልን ያለው። የካዱት ሰዎች በክህደታቸው ምን አጋጠማቸው? ያመኑት በእምነትና በቅንነታቸው አላህ Subhanahu Wa Ta'ala እንደተቀበላቸውና መልካም እድል አደላቸው የሚለውን ግንዛቤ ባጭሩ እያስጨበጠን ነው ማለት ነው። እና እግር መንገዳችንን ታሪክን እየገመገም ራሳችን ደግሞ ማንኛውም ቡድን እንደመከተል እንዳለብን እንድንወስን እያመቻቸልን ነው። እና እነዚያ እንግዲህ በጌታቸው ያመኑትና የአላህን መልእክተኛ የተቀበሉትን የተከተሉትን ከጌታቸው የመጣላቸውን መለኮታዊ ብርሃን የህይወታቸው መመሪያ ያደረጉትን አላህ Subhanahu Wa Ta'ala ባለፈው ጊዜ ባለማወቅም ሆነ በማወቅ ያጠፉና ያከፉትን ወንጀል እንደሚሰርዝላቸው እንደገና ወደፊት ደግሞ ጉዟቸውን የተሳካና የተቃና መልካም እድል እንደሚገጥማቸው እየገለጸ ነው ማለት ነው። ዛሊክ እና ለሁለቱም ቡድኖች የዛ አይነት ውሳኔ የሰጠነው ይላል አላህ Subhanahu Wa Ta'ala። የካዱት በክህደታቸው ከንቱ አድርጎ ጣላቸው፣ ያመኑትን በእምነታቸው ለመልካም እድል አበቃቸው የሚለውን የግልጽ የሆነ መመሪያ በዚህ መልክ ያስቀመጥኩት ይላል። ለምንድነው ካላችሁ ዛሊክ ቢአን الذين كفروا እነዚያ ክህደትን የመረጡት ወገኖች እተበዑ الባጢላ እተበዑ الشيطان ሸይጣን ነው አርአያና መመሪያ አድርገው የያዙት ይላል። እና እነዚህ ከሃዲ የሆኑት ክፍሎች ለምንድነው የካዳችሁት ቢባል ሰይጣንን ተመከተል በስተቀር ባጢልን ውሸትን ከመምረጥ በስተቀር ሌላ አማራጭ የላቸውም። እና እኔን ጌታቸውን ትተው በእኔ ፈንታ በመሪነት ሰይጣንን ሰየሙ ማለት ነው። የኔን መመሪያ ቁርአንን ገሸሽ አድርገው የሰይጣንን መመሪያ ተቀበሉና አስቀደሙ። ስለዚህ ታዲያ እንዲህ አይነቶችን ግፈኞችና በደለኞች ከንቱ ባደርጋቸው ቅር የሚለው ሰው ይኖራልን? ተሳስቻለሁ ይላል አላህ Subhanahu Wa Ta'ala። ወአነ الذين آمنوا እነዚያ ደግሞ ያመኑት ክፍሎች እተበዑ الحق እውነትን ተቀበሉ ተከተሉ ይላል። እውነትን ሐቅ የሆነውን ጌታቸውን ስለሱ ሲነገራቸው በእምነት ተቀበሉ፣ ሐቅ የሆነውን ቁርአን ተቀበሉ፣ ሐቅ የሆነውን ነብይ ተከተሉ። ስለዚህ ይሄንን እንግዲህ እርምጃ በመውሰዳቸው አላህም ታረቃቸውና ተቀበላቸው ይላል። ከذلك يضرب الله للناس امثالهم እንደዚህ ነው አላህ Subhanahu Wa Ta'ala ለሰው ልጆች ቢጤዎቻቸውን የሚገልጥላቸውና የሚያስተዋውቃቸው ይላል። ሁልጊዜ ቀኝ የመረጠ ይቀናዋል፣ ግራ የመረጠ ደግሞ እድሉ ይጠምበታል ማለትን እንድትገነዘቡ ለዚህ ነው የሁለቱን ቡድኖች ውጤት በዚህ መልክ ባጭሩ ያስቀመጥኩላችሁ ይላል ማለት ነው። እና አምሳለሁም ማለት የባህሪያቸው ተመሳሳይ የሆነ ውጤት ማለት ነው። በአንድ በኩል ማለት አንድ ሰው መጥፎ ከዘራ ምንድነው የሚጠብቀው? መጥፎ ውጤት ነው የሚጠብቀው ማለት ነው። መልካም ከዘራ ደግሞ መልካም ውጤት ነው። إنك لا تجني من الشوك العنب ይላል መሰለል አረብ። እና አንተ እሾክ ዘርተህ እሾክ የሚያወጣ ዛፍ ዘርተህ የወይን ፍሬ ያፈራልኛል ብለህ መጠበቅ የለብህም ይላል። እሾክ እሾክ ነው የሚያወጣው እና ወይን ከዘራ ደግሞ ወይን ነው የሚያፈራው ማለት ነው። ስለዚህ እነዚህ ኩፍርንና ባጢልን የመረጡት ሁልጊዜም በዱንያ በአኺራ ክስረትና ህፍረትን እንጂ ሌላ አይጠብቁ ማለት ነው። እምነትንና ቅንነትን የመረጡት ደግሞ በዱንያም በአኺራም ሰዓዳና ተውፊቅን እንጂ ሌላ አይጠብቁም። እና ይህ ነው የአላህ እንግዲህ ታሪክ እና መለኮታዊ መመሪያ። ይህንን እንግዲህ አይታችሁ ታሪክ ገምግማችሁ እናንተም ደግሞ የትኛውን ቡድን እንደምትመርጡና እንደምትቀላቀሉ መወሰን ትችላላችሁ ይላል ማለት ነው። ወአን الذين آمنوا اتبعوا الحق እነዚያ ያመኑት ክፍሎች ሚን ረቢሂም ተጌታቸው የተላከላቸውን እውነት ተቀበሉና ተከተሉ ይላል። ይሄ ነው እንግዲህ የሰው ልጆች ሁል ጊዜ የሚመርጡት ነገር ሐቅ ነው ብለው ነው የሚመርጡት። ስለዚህ አላህ ምን አለ? ሐቅ በምን መመዘን እንዳለበት እንዴት መታወቅ እንዳለበት ጠቆመን። እተበዑ الحق ካለ በኋላ ሚን ረቢሂም ተጌታ የተላከላቸውን ሐቅ ይላል። አለበለዚያ ማንኛውም አህለል ባጢል እኔ ሐቀኛ ነኝ ብሎ ነው የሚኮፈሰው አይደለም እንዴ? ባጢል መሆኑን ያውቅና ቢያምንማ ኑሮ አይከተልም። ስለዚህ ሹዑዩም ሐቀኛ ነው በሱ አመለካከት፣ ይሁዲይም ሐቀኛ ነው፣ መጁስይም ሐቀኛ ነው፣ ወሰንዩም ሐቀኛ ነው። እና ኩሉ ህዝብን ቢማ ለደይህም ፈሪሁን ይላል። ሁሉም ሰው የፈለገው እምነት ቢከተል ወይም እምነት አልባም ቢሆን እኔ ነኝ ትክክለኛው ብሎ ነው በእርግጠኝነት የሚከራከረ ማለት ነው። ስለዚህ ሀቅ የት ነው ያለችው? በቃል ከሆነ እኔም ሀቀኛ ነኝ፣ አንተም ሀቀኛ ነህ፣ ያም ሀቀኛ ነው፣ ያም ሀቀኛ ነው። ሀቅን በማን ሚዛን ነው የሚታወቀው ካልክ እተበውል ሐቅ ሚን ረቢሂም ይላል። ከጌታ በተላከው ሚዛን የተለካውን የተረጋገጠውን ሀቅ የተቀበሉና የተከተሉት ናቸው። የራሳቸው ሀቅ ሳይሆን ማለት ነው። የራሱን ሀቅማ ባጢልም ሰይጣንም የሱን አካሄድ ሀቅ ነው ብሎ ነው የሚያምነው። ስለዚህ ከጌታቸው የተላከላቸውን እውነት የተቀበሉና የተከተሉ፣ ከጌታ ያልተላከ እውነት እውነት ሊሆን አይችልም ማለት ነው። ከዛሊከ የድሪቡ الله للناس አምሳለሁም፣ እንደዚህ ነው አላህ Subhanahu Wa Ta'ala ለሰው ልጆች ቢጤዎቻቸውንና የስራ ውጤታቸውን የሚገልጥላቸው ይላል። እና እንግዲህ ተነሱ በፊት የነበሩት አመለካከት ያላቸው ሰዎች ምን ውጤት ላይ እንደደረሱ ሲነግርህ አንተ እውነተኛ አለመሆኑን ትረዳለህ ማለት ነው። ጣዖት አምላኪ ከሆንክ ዛሬም ጣዖት አምላኪ ሐቀኛ ነኝ ብሎ ነው የሚያቅራራው። ግን የትናንቶቹ ጣዖታውያን በታሪክ ሂደት በሙሉ ምን አጋጠማቸው ከተባለ ውድቀትና ክስረት ነው። ስለዚህ ያን አይነት ውጤት ነው የምትፈልገው፣ ታንተ በፊት የዛ አይነት አካሄድ የሚሄዱ ሰዎች ውጤታቸው ይሄ ነው ብሎ ሲነግረው አምሳላቸውን አቀረበላቸው፣ ትምሳሉን አቀረበ ማለት ነው። አለል ሐቅ ደግሞ በሐቅ ላይ በሚታገሉበት ጊዜ ለጊዜው እንኳን ብዙ መከራ ችግር ቢያጋጥማቸው በመጨረሻ ያልተጠበቀ ድልና ድል የሚያገኙ መሆናቸውን ሲገልጽ ደግሞ የአለል ፍጻሜና ውጤት ይህ ነው ብሎ ምሳሌውን አቀረበለት ማለት ነው። በዚህ መልክ እንግዲህ ለሁላቸውም ምሳሌያቸውን እያቀረብንላቸው ነው። የማንኛውንም ስራና የሰራተኛ ውጤትና ደመወዝ እያቀናበርን እያቀረብንላችሁ ነውና ያላችሁት ከየትኛው ቡድን ተሰልፋችሁ የትኛውን ውጤት ማግኘት እንዳለባችሁ እናንተ ታውቃላችሁ ከዚህ በኋላ ማለት ነው። እኛ ያለብን ማስተዋወቅና ማስጠንቀቅ ነው። ከዛ በኋላ ግን መምረጡን ለራስ ትተንልሃል ይላል አላህ Subhanahu Wa Ta'ala። እና የድሪቡ الله አምሳለሁም ምሳሌያቸውን አላህ Subhanahu Wa Ta'ala ይገልጥላቸዋል። አንተ የዛ አይነት አመለካከትና እምነት ከተከተልክ በታሪክ ማህደር የዛ አይነት ባህሪና አቋም ያላቸው ሰዎች ውጤታቸው ይሄን ይመስል ነበረ። የዛ አይነት ደግሞ ባህሪ ከተላበስክ የዛ አይነት ባህሪ የነበራቸው ሰዎች መልካም ውጤታቸው ይሄን ይመስል ነበር ብሎ ለሁሉም ውጤቱን ያቀርብና ያሳየዋል። ከዛ በኋላ ሁሉም የምርጫውን ይወስዳል ማለት ነው። ከዚህ በኋላ በቀጥታ የሱራዋ መደንያ በመሆኗ ያው እስላማዊ ትግል የተጀመረበት ወቅት ላይ ነበረና ወቅታዊ በሆነው ጉዳዩ ላይ መመሪያ ይሰጣል አላህ Subhanahu Wa Ta'ala፣ ሙባሽር የሆነ መመሪያ። ፈኢዛ ለቂቱም الذين كفروا ይላል። እነዛን ከሃዲ የሆኑትን ወገኖችን በጦር ሜዳ ላይ በምታገኟቸው ጊዜ ይላል። በመካ ያላችሁ ያው ውጊያው ፍልሚያው በቃል ብቻ ነበረ። እናንተ እውነትን ለማስተማር ትሞክራላችሁ፣ እነሱ የውሸት ማስተባበያ ያቀርባሉ። የቃል የማዕረካ ውስጥ ነበረ የከረማችሁት። አሁን ግን ጉዳዩ ተጠውሮ አድጓልና ተቀይሯልና ወደ ትጥቅ ትግል መግባት ግድ ሆኗል ይላል ማለት ነው። እና ያው ሱረቱል ሐጅ ከወረደች በኋላ በቀጥታ ሁኔታው ተቀይሯል። ኡዚነ ሊለዚነ ይቃተሉነ ቢአነሁም ظلموا ወኢነ አላህ ዐላ ነስሪሂም ለቀዲር እንዳለው። ስለዚህ ወፊዕለን ትጥቅ ተጀምሯል፣ እንቅስቃሴ ወታደራዊ እንቅስቃሴ ተጀምሮ ስለነበረ አሁን እንግዲህ እስከ ዛሬ ስትናፍቁትና ስትጠብቁት የነበረው የሃይማኖታዊ ፍልሚያ ተፈቅዶላችኋልና ፍልሚያ በምትጀምሩ ጊዜ ግን በቃል እንደምታስቡትና እንደምትመኙት ቀላል ላይሆን ይችላል። በጣም ታልተጋችሁና ካልበረታችሁ ውጤት ስለማታገኙ ጠንክራችሁ እንድትታገሉ መክራችኋለሁ ይላቸዋል ወዳጆቹን። ፈኢዛ ለቂቱም الذين كفروا እነዛን ከሃዲ የሆኑት ወገኖቻችሁን በጦር ሜዳ ላይ በምታገኟቸው ጊዜ በፍልሚያው ግንባር ይላል ፈضرب الرقاب ፈድሪቡሁም ضرب الرقاب አንገት አንገታቸውን ከትክቷቸው ይላል ማለት ነው። እና እስከ ዛሬ በቃል ያው እንዲሰሙ እንዲ መክራችኋቸዋል፣ እምቢ ብለዋል። ይሄንን የተዘጋ ጭንቅላታቸውን በሰይፍ ማውረድ ይጠበቅባቸዋል ካሁን በኋላ ይላል አላህ Subhanahu Wa Ta'ala። እና ወሳኝ ቦታ ላይ መምታት አለብህ፣ የፈሪ ምት እንዳትመታ ማለት ነው። የፈሪ ምት በመርበትበት ዝም ብሎ ወይ ትከሻውን ቂጡን ይመታል፣ አያቆስለውም፣ ተቀድመህ ትመታለህ። ዋና ብልት አይተህ ነው መምታት ያለብህ የማያዳግም ቦታ ላይ ይላል አላህ Subhanallah። የጦር ስልትና የአመታትን ዘይቤ ሳይቀር ያስተምራቸዋል በጦር ሜዳ ማለት ነው። አንገቱን ነው እንደምንም ብለህ መምታት ያለብህ። አንገቱን ከተመታ ያልቅለታል፣ ጭንቅላቱ ይወርዳል ማለት ነው።
ፈድሪቡ ضرب الرقاب እና ወሳኝ የሆነችው ቦታ ላይ ከመታኸው አንድ ጊዜ እንደምንም ብለህ እሷ ላይ ካሳረፍክ ትገላገላለህ ማለት ነው። አልሆነ ቦታ ላይ ግን የፈሪ ዱላ ከሆነ አንተ ቸፍ ታረገዋለህ፣ እሱ ይቀላል ማለት ነው። ያ ከሆነ ውጤት አይመጣም። እና አንገት አንገታቸውን እያነጣጠራችሁ መምታት አለባችሁ ይላል። Hatta ኢዛ አስኸንቱሙሁም በዚህ መልክ ወሳኝ የሆነ ቦታ ላይ አንገታቸውን እየመታችሁ በምታጠቋቸው ጊዜ ይላል ፈሽዱል ወሳቅ እርግጠኛ ነኝ ብዙ ሊመክቱ አይችሉም እና ወዳውኑ ተርበትብተው ለሽሽትና ለሽንፈት እንደሚጋለጡ ነው ይላል። እና የዛ ጊዜ መሸሽ በሚጀምሩበት ጊዜ እናንተ እየተከተላችሁ በመውቀት የተረፉትን በምርኮ ይዛችሁ ቀፍድዳችሁ ሰሯቸው ይላል። እንዴት አድርጎ ማሰርም እንዳለባቸው ያስተምራቸዋል ማለት ነው። የተመታው ሲመታ ዋና ቀንደኛው ጀግናው እንግዲህ ታዋቂ የሆነው ፊት መጀመሪያ ነው ግንባር የሚሰለፈው። እሱን አንገት አንገቱን በምታወርዱ ጊዜ አልቻልንም በቃ አለቆቻችን ወደቁ ይልና ሌላው እግር አውጭኝ ምሽሽቱን ይጀምራል ማለት ነው። የዛ ጊዜ እየተከተልክ እንደ ቆረቆንዳ ተወቀዋለህ። ማምለጥም ያቅተውና እጅ ይሰጣል። በሚሰጡ ጊዜ እየቀፈደዳችሁ አጥብቃችሁ ሰሯቸው ይላል። ፈሽዱል ወሳቅ ማሰሪያውን አጥብቁ፣ ላላርገህ አስረህ እንደገና ሞሽልኮ እንዳይሄድ ማለት ነው። ፈኢማ መነን ባዱ እና ማሰሪያውን አጥብቃችሁ ካሰራችሁ በኋላ ከዚያ በኋላ እስከ መቼ ይታሰራሉ የምትሉ ከሆነ ከዚያ በኋላማ የተለያዩ አማራጮች አሉ። እናንተ ወታደራዊ ሚዛኑን በበላይነት ከተቆጣጠራችሁና የገደላችሁን ገላችሁ የተረፉትን ካሰራችሁ በኋላ እንደ ሁኔታው ታስተናግዱታላችሁ ይላል። ፈኢማ መነን ባዱ በደንብ እስረኞችን ፈጥርቃችሁ ካሰራችሁ በኋላ ሁኔታውን አይታችሁ መልቀቁ የሚያዋጣና የሚጠቅማችሁ ሆናችሁ ካገኛችሁ እንደገና ልትለቋቸው ትችላላችሁ። እንግዲህ የተወሰኑ ቀናት ወይም ወራት ታስሯቸውና አግታችሁ ታስቀምጧቸዋላችሁ ማለት ነው። እና ከዛ በኋላ መደራደሪያ እድል ታገኛላችሁ። አንድ ሰው እንግዲህ ጥላቱ ጋራ በሚከራከርበት ጊዜ ካርድ ባለው ቁጥር ነው መከራከር የሚችለው ማለት ነው። እና መከራከሪያ ነጥብ ከሌለህ ተሰሚነት የለህም። እና ግን የጥላቶችን ቀንደኛ ጥላቶችን አስረህ አቅማቸው በሚዳከምባቸው ጊዜ ወደ ሰላም ነው የሚመጡት ማለት ነው። እንደራደር ይላሉ። ምክንያቱም ቢዋጉም እንደማያዋጣቸው ስለሚያውቁ። ስለዚህ እስረኞቻችን ይለቀቁልን የሚለው ነጥብ መከራከሪያ ይሆናል ማለት ነው። አንተ ጥሩ ጥሩ ጀግናዎችን አስረህ ቀፍዳ አስቀምጠሃል። ስለዚህ አንተም ደግሞ ተማርኮብህ ከሆነ የምትፈልጋቸውን ሁሉ የማስለቀቅ እድል ተመቻችቶልሃል ማለት ነው። ዝም ብለህ በነፃ ልቀቅልኝ ብትለው አይለቅልህም ነበር። የራሱ አባቱ ወንድሙ እንዲለቀቅልኝ ሲል ግን ያንተ ጀግኖች ይለቃል ማለት ነው። እና ፈኢማ መነን ባዕዱ እንደ ሁኔታው እያያችሁ መልቀቅ የሚያስፈልግ ከሆነ ልትለቁላቸው ትችላላችሁ። ተመግደሉ መልቀቁ ይጠቅመናል በምትሉበት ጊዜ በነፃ ልትለቁ ትችላላችሁ፣ በልውውጥ ልትለቁ ትችላላችሁ፣ በገንዘብ ልትለቁ ትችላላችሁ። እነዚህ ሁሉ እድሎች መጀመሪያ ወታደራዊ የበላይነት ሲገኝ ነው የሚቻለው ማለት ነው። ወኢማ ፊዳአን መጀመሪያ በነፃ መልቀቅ የሚያስፈልግ ከሆነ በነፃ መልቀቅ ራሱ ድል የበላይነትን ያረጋግጥልሃል ማለት ነው። እኛ እኮ ብትፈልጉም አሁንም እንለቃችኋለን፣ ነገም ዙረህ ብትመጣ እርግጠኛ ነኝ እናሸንፋለን፣ የበላይ ነን ማለትን ያሳያል ማለት ነው። ስላልፈራ እኮ ነው የለቀቀን ይላል። ስለዚህ የኛ ነገር አልቆልናል፣ ንቆን እኮ ነው ሞራሉ ይመታል ማለት ነው። ወይም ደግሞ የኢኮኖሚ ጥረት ካለብህ ለእያንዳንዱ እስረኛ ይሄን ያህል ሺህ ትከፍላለህ ትለዋለህ። በኢኮኖሚ ገቢ ታገኛለህ፣ በዛ መሳሪያህን ትገዛለህ በሰፊው ማለት ነው። ስንቅህን ትዘጋጃለህ። ከዛ ደግሞ እስረኞች ካሉ ልውውጥ ታደርግባቸዋለህ ማለት ነው። ወኢማ ፊዳአን ማለት ቤዛ ታስከፍላቸዋለህ። እያንዳንዱ እስረኛ ልክ የበድርን እስረኞች እንዳደረጉት ረሱል አለይሂ ሰላቱ ወሰላም በእያንዳንዱ ሰው ይሄን ያህል ተመድቦባቸዋል፣ ይሄንን ክፈሉ እያልክ ልትመድብባቸው ትችላለህ። ያን ጊዜ ባልታሰበ መልኩ የነሱ ኢኮኖሚ ተሳበ ማለት ነው ወደ አንተ። በምርኮ ልውውጥ ስንት ሺህ ወይም ሚሊዮን ታገኛለህ። እነሱ ግን ባዶአቸውን ይቀራሉ፣ ይለቀቁም። መሳሪያ መግዣ የለም፣ ስንቅ የለም፣ አቅም የለም፣ እየዋሹ ይሄዳሉ ማለት ነው። አንተ ግን በእነሱ በምታገኘው ገንዘብ እንደገና ታጥቀህ ተጠናክረህ የበላይነትህን የበለጠ ታጠናክራለህ ማለት ነው። ሐታ ተضع الحرب አውዛረሃ እና የዚህ አይነት እርምጃዎች እስከ መቼ መቀጠል አለባቸው?
ጦርነት የሸክሟን እስከምታራግፍ ድረስ ይላል ማለት ነው። እና ጦርነት እንግዲህ እስከዛሬ ጉልበት አለን ብለው ያለ የሌለ ኃይላቸውን አስተባብረውና ተጠናክረው በእናንተ ላይ ዘመቻ ከፍተውባችሁ ነበርና ያለ የሌለ ኃይላቸው ተራግፎ የባዷቸውን እስከሚቀሩ ድረስ ይላል ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹ ጥላቶቻቸውን እንዴት ማጥቃትና የበላይነትን ማረጋገጥ እንደሚችሉ ስልትና ዘይቤውን ሳይቀር ያስተምራቸው ነበር በቅርብ ማለት ነው። ፈኢማ መነን ባዕዱ ከዛ በኋላ ልትለቋቸው ትችላላችሁ፣ ወይም ደግሞ ፊዳ ወኢማ ፊዳን ቤዛ ልታስከፍሏቸው ትችላላችሁ። በዚህ መልክ እርምጃው እየቀጠለ መሄድ አለበት። ትናንትና እኛ የበላይ ነን ብለው እየተንቀባረሩ በእናንተ ላይ ያወጁት ጦርነት እስከሚሟሽና እስከሚያባራ ድረስ ይላል ማለት ነው። ካሁን በኋላ እነሱ ጋራ መታገልና መዋጋቱ አያዋጣንም ብለው እጅ እስከሚሰጡ እስከሚንበረከኩ ድረስ ይላል ማለት ነው። Hatta ተضع الحرب أوزارها ጦርነቷ ሸክሟን እስከምታወርድ ድረስ። ذلك ولو يشاء الله ذلك ማለት الأمر ذلك እና በጦርነቱ ጉዳይ የምትከተሉት ስልትና ዘይቤ አሁን እንዳልኳችሁ ነው ባጭሩ ማለት ነው። እናንተ ጠንከር ብላችሁ በአንዱ ሰው ጀግና የሚሆነው ውጤት የሚያመጣው በደቂቃዎች ውስጥ ነው። እና ፍጥጫ ትንቅንቅ ውስጥ በሚገባ ጊዜ አስቀድሞ ትንፋሹ ያለቀበት ይሸነፋል ማለት ነው። ለአንድ ደቂቃ ወደ ኋላ የቀረ ያሸንፋል ማለት ነው። ስለዚህ መዝረክረክ የለም። ጦርነት ውስጥ በምትገቡበት ጊዜ ጠንከር ብላችሁ እና ጥላቶቻችሁን በማንኛውም አቅጣጫ ባመታቱም፣ ባስተሳሰሩም፣ በቁጥጥሩም፣ በኢኮኖሚውም በሁሉም ነገር በተቀላጠፈ መልኩ የበላይነትን ለማረጋገጥ መረባረብ አለባችሁ ይላቸዋል ማለት ነው። የዛሬውን አያድርገውና ይህን መሰለ መለኮታዊ መመሪያ በመቀበልና የጌታቸውን ትእዛዝ በመከተል ነው ባልተጠበቀ መልኩ እዚህ ግባ የማይባሉ ሁለት ፍሬ ደካማዎች አዲላ ይላቸዋል እሱ ራሱ። እና እዚህ ግባ የማይባሉ ሰዎች በዛ መልክ የበላይነትን ለመጨበጥና ዓለምን ዳር እስከ ዳር ለማርበትበት የቻሉት ማለት ነው። እና አሁንም እንግዲህ አላህ Subhanahu Wa Ta'ala መመሪያው አልተቀየረም። አላህ የሰጠውን መመሪያ የሚቀበልና የሚከተል ታለ አሁንም መሰል ውጤት ለመስጠት አላህ Subhanahu Wa Ta'ala ችሎታው እንደተጠበቀ ነው ያለው። ምንም በሰዎች እይታ በአሁን ጊዜ የዓለም ሚዛን በጣም ተለውጧልና ሙስሊሞች አሁን ካሉበት ቦታ ተነስተው እውን የበላይ ይሆናሉ እያለ የሚጠራጠርና የሚከራከር ቢኖርም በእውነቱ በአላህ ቁድራ አንፃር አሁንም የሚያስቸግር ነገር የለም። ከአላህ ጋር ከወገንክ አላህ Subhanahu Wa Ta'ala ከሁሉም በላይ ነው። ያንተ አቅም እንኳን ለመወዳደር ባያስችልም ማለት ነው። ወለው የሻኡ አላህ እና ذلك ማለት الامر ذلك አማራጩ ይሄ ነው ይላል። አለቀ። አንድ ቃል ብቻ الامر ذلك። እና እናንተ ትታገላላችሁ ለዓላማችሁ፣ ባላቅማችሁ ታገሉ፣ በነገርኳችሁ መመሪያ ተሰለፉ፣ ያኔ እኔ ውጤቱን አመጣለሁኝ። በዚህ የማትስማሙ ከሆነ ሌላ አማራጭ የለም ይላል አላህ። ወለው የሻኡ አላሁ ለንተሰረ ሚንሁም ይላል። አላህ ቢፈልግ ኑሮ አላህ ጥላቶቻችሁን እናንተ ምንም መስዋዕት ሳትከፍሉ ባለው ቁድራው ሙባሸረተን ሊያጠፋላችሁ እኮ ቢፈልግ ኑሮ ይላል ለንተሰረ ሚንሁም ከነሱ መበቀል ይችል ነበረ ይላል። ግን አይሻም ማለት ነው። አይችልም ሳይሆን አይሻም። ምን ታረገዋለህ? አንተ ጥላትህን እንድትረታ ከፈለክ ማድረግ ያለብህን ነግሬሃለሁኝ። ያንን አድርግና ውጤትን ተቀበል። እና አንተ ቃድር እስከሆንክ ድረስ ለምን አንተ ሁሉንም ነገር አጥፍተህልን ሜዳውን ዝም ብለህ ለኛ ለምን አታስረክበንም ትል ይሆናል። የፈሪ ጥያቄ ማለት ነው። አላህማ ቢሻ ኑሮ ያደርግ ነበር ይላል። ቢሻ ኑሮ አንተ እስከምትነግረኝም አልጠብቅም ነበር። ግን አልሻም አላለቅም። ምን ታረጋለህ? አልሻም። ያለ ትግል ውጤት የለም። ያለ ትግል ድል የለም። መታገል አለብህ። ምንም ደካማ ብትሆን ባለችው አቅምህ ሞክር። ያንተ ድርሻ ወሳኝ ነው። አንተ በተንቀሳቀስክ ቁጥር እኔ ውጤት ለመስጠት ዝግጁ ነኝ። አለበለዚያማ እንደኔ ችሎታ ቢሆን ኑሮ ያንተ የደካማው እንትን ምን አስፈላጊ ነበረ? ብፈልግ ኑሮ ሁሉንም ደምስሼ እንደፈለኩ አደርገው ነበረ። ለንተሶረ ሚንሁም ከነዚህ ከካፊር ወገኖቻችሁ እናንተ ምንም መስዋዕት ሳትከፍሉ አንድ ድንጋይም ሳትወረውሩ እነሱ እንዲልነታቸው ብፈልግ ኑሮ አደርግ ነበር፣ ግን አላደርገውም ይላል። ለምን? እናንተ የኔ ወዳጆች ሁናችሁ የጀነት ደንበኞች ተብላችሁ ምን ዋጋ ከፍላችሁ ነው ዝም ብላችሁ እንደ ውጤት የምታመጡት? መጃነን በዱንያም በአኺራ መጃነን እንደዚህ ነገር የለም እኮ፣ ዋጋ መከፈል አለበት። እና እናንተ እርግጥ ታቅማችሁ በላይ የሆነ ዋጋ ብትጠየቁ ኑሮ ለምን ትሉ ነበር፣ ላ ይከልፉላህ ትሉ ነበር። እኔ ግን አንድ ድንጋይ መወርወር የሚችል ሰው ይወርውር፣ አንድ ሳንቲም ማበርከት የሚችል ሰው ያን ታደረክ ታጋይ ይሆናል ማለት ነው። ግን ምንም ነገር ሳላደርግ እጄን አጣምሬ ቁጭ ብዬ አንተ ሁሉን ነገር በእርግመት ብቻ ጥላቶችን አጥፋልኝ የምትል ከሆነ የምን ሞኝ ነህ? እና ይሄንማ ማድረግ ብፈልግ ኑሮ ለነብዮች አላደርግም ነበር እንዴ? ለከሊሙላህ፣ ለኑህ፣ ለሙሐመድ፣ ለዒሳ እንኳን አላደረኩም። ሳይታገሉ አንድ ውጤት አልሰጠኋቸው። እና ብፈልግማ ኑሮ አደርግ ነበር፣ ግን አልፈልግም። እንግዳውሳ መደረግ ያለበት ምንድነው? አንተ የምትችለውን አድርግ፣ ከዛ በኋላ እኔ ባርክሃለሁኝ ውጤት እሰጥሃለሁኝ እንጂ እንዲህ አይነት ማጫወታ የለም። እኔ እጄን አጣምሬ ቁጭ በል እና እዛ አንተ ወረቡከ ፈቃቲላና አሁን እንዳሉት በኒ እስራኤሎች አንተና ጌታ ሂዱና ተዋጉኝ፣ ያዘ ቁጭ ብለን ድሉ ሲበሰር ገኒማውን መተን እንካፈላለን አሉ ጎበዞቹ። እንደዚህ ነገር የለም። አንተም በምትችለው አቅም መስዋዕት መክፈል አለብህ። ስትከፍል ግን እኔ መጣለሁኝ፣ ወሳኙ መጨረሻ ነው ይሆናለሁ። ምንም ነገር ካልጀመርክ ግን ምንም ነገር የለህም ነው። ግልጽ ነው አላህ Subhanahu Wa Ta'ala። እና ለንተሶረ ሚንሁም ከጥላቶቻችሁ ይበቀል ነበር። ወላኪን አመረኩም ቢልጂሃድ፣ ግን አላህ Subhanahu Wa Ta'ala ይሁን ያለ እናንተ በትንሿም አቅማችሁ ቢሆን መታገል አለባችሁ ብሎ አዘዛችሁ። ለምን? ሊየብሉ ባዕضኩም ቢባዕድ፣ ከፊላችሁን በከፊሉ ሊፈትነው ይላል። እነዚህ ኩፋሮች ለሰይጣን አላማ እኮ ነው ሽንጣቸውን ገትረው የተነሱት። እና ለሰይጣን አላማ እንዴት የሰይጣን አላማ ይሸነፋል? እንዴት ኩፍር ተምድር ላይ ይጠፋል? እንዴት ጣዖት ይወገዳል? ብለው ለርኩስ አላማ የማይከፍሉት ዋጋ የለም። ህይወታቸውን፣ ገንዘባቸውን፣ ጊዜያቸውን ሁሉን ነገር መስዋዕት እየከፈሉ እየተቃጠሉ ነው ያሉት። እነሱ ለዚህ ለርኩስ አላማ አንድም የሚቆጥቡት ነገር የለም። እናንተ ግን የኔ ወዳጆች ተብላችሁ ቅራቅንቦ ድሪቶ እንኳን ተሳሳላችሁ። አንድ ነገር የማታበረክቱ ከሆናችሁ ምኑ ላይ ነው የተወዳደራችሁት ይላል አላህ Subhanahu Wa Ta'ala። እና እንድትወዳደሩ ፈልጋለሁ። ከፊላችሁ በከፊሉ አውሊያው ሸይጣንና አውሊያው ረህማን በማዕረካው ላይ ሁሉም የሚችለውን ዋጋ ከፍሎ ከዛ በኋላ ውጤቱን ለምሰጠው እሰጣለሁኝ እንጂ እናንተ ሙተፈርጅ ሁናችሁማ አንድ ብቻውን ተጫውቶ ያሸንፋል። ተወዳዳሪ እኮ ያስፈልጋል፣ ቢያንስም ቢያድግም ማለት ነው። እና ተወዳዳሪ ሁናችሁ መቅረብ መቻል አለባችሁ። ወላኪን ሊየብሉ ባዕድ ወላኪን አመረኩም ቢልቂታል፣ በትግል ያዘዛችሁ ለምንድነው? ሊየብሉ ባዕضኩም ቢባዕድ፣ ከፊሉን በከፊሉ ሊፈትነው፣ አለል ባጢልን በአለል ሐቅ፣ አለል ሐቅን በአለል ባጢል ሊፈትነውና በፍልሚያው ጋራ ላይ የሁሉም የችሎታውን አድርጎ ከዛ በኋላ ውጤቱን ዳኝነቱን ነው ለኔ የምትሰጡት እንጂ ሳትጫወቱ ውጤት መጠበቅ የለም ይላል አላህ Subhanahu Wa Ta'ala። ግልጽ ነው እንግዲህ በእውነቱ። ወለዚነ ቁቲሉ ፊ ሰቢልላህ፣ እናንተ ደግሞ ታገሉ ከተባላችሁ እንዳትታገሉ የሚያደርጋችሁ ምንድነው ችግሩ? እስቲ ንገሩኝ፣ የምትፈሩበትን ነገር ምክንያቱን ንገሩኝ ይላል። እንሞታለን አሉ። ከሞት በላይ የሚፈራ ነገር አለ እንዴ? ጥሩ ሞት ያልታገለ ሰው አይሞትም፣ ግን መጃነን በነፃ ትሞታለህ። ያልታገለ ሰው ሁሉ ዘላለም የሚኖር ኑሮ ቢሆን ኑሮ አዎ። ግን ወለዚነ ቁቲሉ ፊ ሰቢልላህ በአላህ መንገድ የተጋደሉ ደግሞ እናንተ ሙታን ብትሏቸውም ሙታን አይደሉም ይላል። በአላህ መንገድ የተጋደሉ ሰዎች ፈለዩዲላ አዕማለሁም ስራቸውን አያጠፋባቸውም። አንተ ብትሞት አላማህ እኮ ሕያው ይሆናል አለ አላህ Subhanahu Wa Ta'ala። ስራችሁን አያጠፋባችሁም። ሱብሃንአላህ። እና ጀግና ሙቶም ሕያው ነው። ፈሪ ግን እያለ ሙት ነው። አይደለም እንዴ? እያለም የለም። ጀግና ግን ሙቶ ገና ስሙ ሲነሳ ካሊድ ኢብኑ ወሊድ ሲነሳ እንዴት ነው ሰውነታችን ትር የሚለው ያለው? 1500 ዓመት ሱብሃንአላህ። ጀግና ሙቶም ሕያው ነው። ለምን? ፈለዩዲላ አዕማለሁም ስራቸውን አያጠፋባቸውም። ቦታ ነው የቀየሩት፣ መድረክ ነው የለወጡት። ከዚህ ተደካማዋ ከጎስቋላዋ አገር ወደ ጀነተል ፊርደውስ አላህ Subhanahu Wa Ta'ala ታህተ አርሽ ረህማን ሄደው ሰፍረዋል ሹሃዳዎቹ ማለት ነው።
እነዛን ነው ሞቱ ብላችሁ የምታዝኑላቸው እናንተ ከዛ መሆን ነው የምትፈሩት ያላችሁት። እና የሞቱት እኮ አልከሰሩም። ግን ሞት ደግሞ አንተ በቁመናህ እየሞትክ ነው ያለው። ቁመህ ሙተሃል። ቁመህ ሙት ከምትሆን ይልቁንስ ሙተህ ሕያው ብትሆን አይሻልምን ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ። እና ስራቸውን አያጠፋባቸውም ማለት ምንድነው? አንደኛ ሙጃሂድ በትክክል አላህ Subhanahu Wa Ta'ala አምኖ የጌታን አላማ ከላይ ለማድረግ ቆርጦ ተነስቶ ከሆነ የታገለው በዚህ በዱንያ ላይ ራሱ ታሪኩ አብቦ ነው የሚኖረው ማለት ነው። ሁልጊዜ ተከብሮ የሱ ዘር የሆነው ሁሉ አንገቱን ከፍ አድርጎ እኔ እኮ የነገሌ ዘር ነኝ እያለ ሲኮራብህ ነው የሚኖረው ማለት ነው። ሙተህ እንኳን አለኝታ ነህ አንተ ማለት ነው። ለትውልዶች ለወገኖች የነገሌ ዘር ነኝ እኮ ከፈለክ እኮ ብለህ ታስፈራራበታለህ ማለት ነው። ዝም ብለህ ከሞትክ ግን እንደ አህያ ጋጡ ምን ዋጋ አለው? በዚህ በዱንያም ተረግጠህ ነው የኖርከው። ተሞትክም በኋላ ማንም የሚያስታውስህ የለም ማለት ነው። ቦታ የለህም። የአኺራው ቀርቶ ማለት ነው። እንደገና ወደ አኺራ ሲከር ደግሞ የታጋዮቹና የሰነፎቹ ደረጃ የትና የት ነው? እና ፈለዩዲላ አዕማለሁም ስራቸውን አያጠፋባቸውም። ፊ ዱንያ ወልአኺራ ስራቸው ዋጋ ያለው ይሆናል ታጋዮቹ ይላል። በመሆኑም ሰየህዲህም ዛሬም ሆነ በመጨረሻው ዓለም ወደ መልካም እድል መሄጃውን አቅጣጫ ይመራቸዋል። እና እነሱ ቆራጥ አላማ ሰው በሆኑ ቁጥር በዚህ በዱንያ ላይ የዲል አቅጣጫውን ይመራቸዋል። ወይስሊሑ ባለሁም ሁኔታቸውን ሁሉ ያስተካክልላቸዋል። ያማረ የሰመረ እድል ይሰጣቸዋል። በአኺራም ደግሞ ዘላለማዊን ጀነት ያወርሳቸዋል ማለት ነው። ወዩድኺሉሁሙል ጀና እና በዚህ በዱንያ ላይ ያለው ዝና መልካም ታሪክ እንዳለ እንደተጠበቀ ሆኖ በዛኛው ዓለም ደግሞ የዘላለሟን ጀነት እንዲገቡባት ይጋብዛቸዋል። አረፈሃ ለሁም ለነሱ አሳምሮ አስውቦ ያዘጋጃትና የደገሳትን ጀነት እንዲገቡባት ይጋብዛቸዋል ይላል። አረፈሃ ለሁም ማለት في التوراة والإنجيل والزبور والقرآن ዘላለም ሁሉ ጊዜ በወረዱት ኪታቦች ሁሉ ጀነተል ፊርደውስ እኮ ምን ያህል ውብ አገር ናት ብታዋት ኑሮ እያለ ዝናዋን ሲነግርላትና ሲያስተዋውቃት የቆየችውን ጀነት በተግባር ያስረክባቸዋል ይላል ማለት ነው። ወይም አረፈሃ ለሁም ማለት ሚን العرف ሽታዋ ተስንት ምዕተ ዓመት እርቀት የሚሰማ ነው የሚያውዲ ማለት ነው። እና በጣም ሽታዋ እንኳን ያገኘ ሰው እድለኛ የሚባል በሩቅ ከ500 ዓመት እርቀት በኋላ ጀርባ የሽታዋ የሚገኝ የሆነችውን ጀነት እንድትረከቡ ትደረጋላችሁ ተታገላችሁ ይላል። ካልታገልክ ግን በዛ ፈንታ የሚጠብቀው ጀሃነም ነው ማለት ነው። ያ አዩሃ الذين آمنوا እና እንግዲህ አላህ Subhanahu Wa Ta'ala የታገሉ በዚህ በዱንያም ላይ አብበው እንደሚያፈሩ ታሪካቸው ሁልጊዜ ለሰው ልጆች ብርሃን ሆኖ እንደሚያበራ የሰነፎችና ደካሞች ደግሞ ሁልጊዜ ወድቀውና ተንቀው እንደሚቀሩ ገልጦ በመጨረሻም ደግሞ ለተጋዎች ጀነት እንደደገሰላቸው አስቀምጦልናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ይህንን የሚለው በየዘመኑና በየሀገሩ ያሉ የሰው ልጆች የሚበጃቸውንና የሚመርጡት ምን እንደሆነ ግልጽ ለማድረግ ነው። ስለዚህ እኛም በበኩላችን ባለ አቅማችን የጌታን ትእዛዝ ሰምተን መቼ ነው የኛ ህይወት የሚቀየረውና ታሪካችን የሚታደሰው የሚለው አጀንዳ እንድናነሳ ያደርገናል። هذا وصلى الله وسلم على النبي وإلى لقاء آخر.